ተመልካቾቻችን እንደምን ሰንብታችኋል? እንኳን ለአዲሱ ዓመትና ለመስቀል በዓል በሰላም አደረሳችሁ። እንግዲህ እንደሚታወቀው አዲሱን ዓመት ጀምረነዋል። የመስቀል በዓል ደግሞ የፊታችን እሁድ በድምቀት ይከበራል። ሁላችንም በዓሉን ስናከብር እንግዲህ ኮሮና ቫይረስን ሳንዘነጋ በጥንቃቄ እንዲሆን እያሳሰብን የዛሬ አዲስ ሕይወት መሰናዷችንን ጀምረናል። እንግዲህ አዲስ ዘመን ሲለወጥ አዲስ እቅዶችን ማውጣት የተለመደ ነው። የእቅዶች ሁሉ መጀመሪያ ደግሞ ጤናችን መሆን እንዳለበት ግልጽ ነው። ምክንያቱም የሰው ልጅ ጤነኛ ካልሆነ እቅዱን ማሳካት አይችልምና ሁላችንም ከእቅዶቻችን ሁሉ መጀመሪያ ጤናችንን ማስቀደም ይኖርብናል። እንግዲህ እኛም በአዲስ ዓመት ጤናችንን እንዴት መንከባከብ አለብን፣ ለጤናችን ምን ያህል ዋጋ እንሰጠዋለን የሚለውንና ሌሎችንም እንዲሁም ደግሞ የአዲስ ዓመት መልካም ምኞቶችን ወደ እናንተ የምናደርስበት ልዩ ዝግጅት አዘጋጅተንላችኋል። ከኛ ጋር እንድትሆኑ ግብዣችን ነው። መልካም በዓል፣ መልካም ጊዜ።
እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እስቲ ልል እስቲ ልል በሉላችሁ።
እንኳን አደረሳችሁ ለማለት እፈልጋለሁ። አዲስ ዓመት እንግዲህ አሁን ካለንበት መዓት እግዚአብሔር አውጥቶን ሰላም እንዲሆን፣ በጤንነት ሁሉም ሰው ጤናማ እንዲሆን እመኛለሁ።
እንኳን ለ2013 ዓመተ ምህረት ለመላው ኢትዮጵያ ሕዝብ፣ ለመላው ባለሙያ እንኳን አደረሳችሁ እላለሁ። Specially ኮቪድ-19 ላይ የምንሰራ ባለሙያዎች ጠንክረን ይሄን ክፉ ችግር ተባብረን አብረን መስራት አለብን። የመጣውን ታካሚ በአግባቡ ተንከባክበን በምንችለው መጠን ራሳችንን ጠብቀን መርዳትና ማገልገል አለብን። መጪ 2013 ሁላችንም ይሄን አገልግሎታችን የተሻለ አስፋፍተን ተባብረን አብረን ማህበረሰባችንን በጤና መጠበቅ አለብን እላለሁ።
እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እስቲ ልል እስቲ ልል በሉላችሁ።
ለአዲስ ዓመት ለቤተሰቦቼ፣ ለመላው ኢትዮጵያ ሕዝብ እንኳን በሰላም አደረሳችሁ ማለት እፈልጋለሁ። ራሳችሁንና ቤተሰባችሁን ከኮሮና ቫይረስ እንድትጠብቁ፣ ኮሮና ቫይረስ ደግሞ በ2013 ዓመተ ምህረት ጠፍቶ እንደ ድሮ ፍቅራችንን፣ ቤተሰባዊ አንድነታችንን እንድንመልስ እመኛለሁኝ።
ለኢትዮጵያ ሕዝብ እንኳን ለ2013 በዓል በሰላም አደረሳችሁ ማለት እፈልጋለሁ። በተለይ ለኢትዮጵያ ነርሶች፣ በዓለም ላይ ላሉት ነርሶች እንኳን ለዚህ ዓመት አደረሳችሁ ማለት እፈልጋለሁ። እግዚአብሔር ደግሞ ከዚህ ወረርሽኝ ከሆነ በሽታ ዓለምን እንዲታደጋት፣ ሀገራችንን፣ ልጆቻችን ወደ ትምህርት ቤት መመለስ የሚችሉበትን ዘመን እንዲያደርግልን መልካም ምኞቴ ነው። እንኳን አደረሳችሁ።
ለመላው የኢትዮጵያ ሕዝብ እንኳን ለአዲሱ ዓመት አደረሳችሁ እላለሁ። መጪው ዓመት የሰላም፣ የእድገት እንደዚሁም ደግሞ በዋና ደረጃ የጤና ይሆንልን ዘንድ ምኞቴን አስተላልፋለሁ። አንድ ሰው እንግዲህ ሙሉ ጤነኛ ነው የሚባለው እንደ የዓለም ጤና ድርጅት ጤናን ሲገልጸው ምን ይላል? አንድ ሰው ጤነኛ ነው የሚባለው የአካላዊ ሕመም ያለመኖር ብቻ ሳይሆን በአካላዊ፣ በስነ ልቦናዊ፣ ስነ አእምሯዊ ወይም ደግሞ መንፈሳዊ ልንለው እንችላለን። እንደዚሁም ደግሞ ማህበረሰባዊ ሁኔታው ትክክለኛ ሲሆንና የተስተካከለ ሲሆን ነው አንድ ሰው ሙሉ ጤነኛ የምንለው። ስለዚህ በሽታ ያለመኖሩ ብቻ አንድን ሰው ጤነኛ አያደርገውም ማለት ነው። ስነ ልቦናውና ማህበረሰባዊ መስተጋብሩም ትክክለኛ እና ምሉእ መሆን መቻል አለበት። እንግዲህ ያው እንደ ባህላችን በበዓል ጊዜ በጣም የሚያስጎመጁ፣ የሚጣፍጡ እና ቅባት የበዛባቸው ቆንጆ ቆንጆ አይነት ምግቦች ብለን የምናስባቸው የሚቀርቡበት ጊዜ ነው። ስለዚህ ራሳችንን መቆጣጠር ሊያቅተን ይችላል እና ምን አይነት ምግቦች መመገብ አለብን ከሚለው ስጀምር በተቻለ መጠን የምንመገባቸው ምግቦች ቅባት ያልበዛባቸው ቢሆኑ፣ ጨው ያልበዛባቸው ቢሆኑ፣ እንደዚሁም ደግሞ ስኳርና ጣፋጭ የሆኑ ነገሮችን ብንቀንስ፣ በእነሱ ፋንታ አትክልትና ፍራፍሬን ብንጠቀም በጣም ጥሩ ይሆናል። እንደዚሁም ደግሞ የምንመገበውን መጠኑንም ደግሞ ማወቅ ያስፈልጋል። ራሳችንን ልንቆጣጠር ይገባል። ምናልባት መጥገባችንን ከማወቃችን በፊት ብዙ ተመግበን ሊሆን ይችላልና ያ ደግሞ ራሱን የቻሉ የጤና ችግሮችን ያስከትላል። ሆድ ላይ ከፍተኛ የመወጠር ስሜት ሊኖር ይችላል። የጋዝ መብዛት ሊኖር ይችላል። ተቅማጥ ሊኖር ይችላል። ማስታወክ ሊኖር ይችላል። እነኚህ ነገሮች ደግሞ ቀኑን ተረብሸን እንድንውል የሚያደርጉ ስለሆኑ ራሳችንን መጥገብ አለመጥገባችንን እያየን ብንመገብ ጥሩ ነው። እንደዚሁም ደግሞ አልኮል ባናበዛ ጥሩ ነው። ከተቻለም ባይጠጣ ብለን እንመክራለን። እንደዚሁም ደግሞ ምናልባት በአሁኑ ጊዜ አይደረግ ይሆናል። በፊት በየዘመድ ቤት እየተዞረ የተለያየ ቦታ ላይ ምግብ የመመገብ ነገር ይኖራል። አሁን ግን ካለውም በኮሮና ሁኔታ ይሄ አይነት ነገር የሚቀር ይሆናል ማለት ነው። እንደዚሁም የምንመገበው ምግብ በአግባቡ የበሰለ መሆኑንም ማረጋገጥ ያስፈልጋል። በተለይ ጥሬ ስጋ መመገብ በዚህ ከኮሮና ጋር ተያይዞ የሚያመጣውን እክል ሁላችንም የምናውቀው ነው የሚሆነው። እንደዚሁም ደግሞ ቁጭ ብለን ቀኑ ሙሉ ከመመገብ ይልቅ እንቅስቃሴን ብናደርግ ጥሩ ይሆናል። የበዓልም ቀን ቢሆን የእግር መንገድ ሊሆን ይችላል። ቤት ውስጥ የመደነስ የመጨፈር ሁኔታዎች ሊሆኑ ይችላሉ። የበላነው ምግብ እንዲሸራሸርም ስለሚያደርጉ ያንን በማድረግ ራሳችንን ጤናችንን መጠበቅ እንችላለን ማለት ነው። መልካም አስተሳሰብ የምንለው በጎ ነገሮችን ማሰብ፣ ነገሮች ለበጎ ነው የሚሆኑት ብሎ ማሰብ፣ ተስፋ ከመቁረጥ ይልቅ ተስፋ ማድረግ፣ ከመጨነቅ ይልቅ ደስተኛ መሆንን ነው የሚነግረን። እና የመልካም አስተሳሰብ ተቃራኒዎቹ አብዝቶ መጨነቅ፣ ማዘን፣ ማማረር ናቸው። የዓለም የጤና ድርጅት በጠቅላላው ለበሽታ ያጋልጣሉ ብሎ ከሚጠቅሳቸው ነገሮች መካከል አንዱና ዋነኛው stress የሚለው ወይም ደግሞ አብዝቶ መጨነቅ፣ ማዘን፣ ማማረር የመሳሰሉት ነገሮች ናቸው። እነኚህ በቀጥተኛ መልኩ ለስነ ልቦና ችግሮች ያጋልጣሉ፣ ለስነ አእምሮ መዛባትም ያጋልጣሉ። እንደዚሁም ደግሞ በቀጥታም ሆነ በተዘዋዋሪ ለአካላዊ ህመሞች ያጋልጣሉ። ለምሳሌ የእንቅልፍ መዛባት፣ የአመጋገብ መዛባት፣ የሰውነት ክብደት መቀነስ ከስነ ልቦና ጫና የሚመጡ ነገሮች ናቸው። ከነኚህ በተጨማሪ ደግሞ የደም ግፊት፣ የልብ በሽታ፣ የስትሮክ የምንለው በሽታ፣ የካንሰር ህመሞች እንደዚሁም ደግሞ በሽታን የመከላከል አቅማችንን በመቀነስም ለተላላፊ በሽታዎች ያጋልጡናል። ስለዚህ የስነ ልቦና ጫናና አብዝቶ መጨነቅ ዘርፈ ብዙ ለሆኑ የሕክምና በሽታዎች ያጋልጣሉ ማለት ነው። ስለዚህ መልካም አስተሳሰብ በማድረግ በመኖር ራሳችንን ከተለያዩ በሽታዎች ልንጠብቅ እንችላለን። እንግዲህ ሁሉም ነገር ለበጎ ነው የሚሆነው ብለን ማሰብ፣ ከኛ በባሰ ችግር ውስጥ ያሉ ሰዎች አሉና እኛ ያለንበት ሁኔታ ጥሩ ነው፣ እድለኛ ነን ብለን ባለን ነገር ደስተኛ በመሆን ፈጣሪን ማመስገን ለጥሩ ጤና እንዲኖረን ያደርጋል ማለት ነው። በተቃራኒው ደግሞ አካላዊ ህመም ራሱ ለስነልቦና ጫና ያጋልጣል። ለምሳሌ ረጅም ጊዜ የማይድኑ በሽታዎች ያሉባቸው ሰዎች እንደ ካንሰር፣ ስኳር፣ HIV ያሉባቸው ሰዎች የሚደርስባቸውን የስነ ልቦና ጫና መቼም ይታወቃል። ይሄ አካላዊ ህመሙ ከሚያመጣው ስሜት በተጨማሪ የስነ ልቦና ጫናው በራሱ ተጨማሪ ምልክቶችን እንዲታይባቸው ያደርጋል። እንደዚሁም ደግሞ ለሚሰጠው ሕክምና በአግባቡ ውጤት እንዳይኖረው ሊያደርግ ይችላል። ስለዚህ ይህ አይነት በሽታ ወይም ህመም ያለባቸው ሰዎችም መልካም አስተሳሰብን በማዳበር ለሚደረግላቸው ሕክምና ጥሩ ውጤት እንዲያመጣላቸው ሊያደርጉ ይችላሉ ማለት ነው። ይሄ እንግዲህ በነፃ ራሳችን የምናክምበት መንገድ ነው ማለት ነው። እንግዲህ አስቀድሞ ቅድመ ምርመራዎችን ማድረግ ወይም ሙሉ የጤና ምርመራ ማድረግ የምንለው ሀሳብ ከምንድን ነው የመነጨው? አንዳንድ ህመሞች ወይም የጤና እክሎች ምልክት ሳያሳዩ ረጅም ጊዜ በሰውነት ውስጥ የመቆየት አዝማሚያ ያሳያሉ። ለምሳሌ ያህል ደም ግፊትን ላነሳልህ እችላለሁ። ደም ግፊት በጣም ከፍተኛ ደረጃ እስካልደረሰ ድረስ ሰውነት ውስጥ ምልክት ሳያሳይ ረጅም ጊዜ ሊቆይ ይችላል። ምናልባት ምልክት በማያሳይበት ጊዜ ምልክቱ ጭንቅላት ውስጥ ደም መፍሰስ ሊሆን ይችላል። ያ ደግሞ ግማሽ አካል paralyze ሊያደርግ ይችላል። ራስንም ህይወትንም እስከ ማጣት ሊያደርስ ይችላል። ነገር ግን ይህ ሰው ይሄ ሁሉ ከመድረሱ በፊት አስቀድሞ ደም ግፊቱን በአመት አንድ ጊዜ፣ በአመት ሁለት ጊዜ check ቢያደርግ ምን ደረጃ ላይ እንዳለ ማወቅ ይችላል። በዚህም አስፈላጊውን ጥንቃቄ እና ሕክምናዎች ማድረግ ይችላል። ልክ እንደ ደም ግፊት ሁሉ ሌሎች ብዙ በሽታዎች ወይም ህመሞች አሉ በዚህ የምንከላከላቸው። ለምሳሌ ተላላፊ ካልሆኑ በሽታዎች ውስጥ እንደ ስኳር፣ የኮሌስትሮል መጨመር፣ የልብ ህመም የመሳሰሉት፣ የካንሰር ህመሞች፣ አንዳንድ የካንሰር ህመሞች ለምሳሌ የማህፀን ጫፍ ካንሰር፣ የጡት ካንሰር፣ የአንጀት ካንሰር፣ እነኚህ አስቀድመን ህመም ባይሰማንም ምርመራዎችን በማድረግ ገና ሳይሰራጩ ልናገኛቸውና ልናክማቸው እንችላለን። አንዳንድ ተላላፊ የሆኑ በሽታዎችም እንደ HIV የተለመደ ነው እሱ። እንዲሁም ደግሞ የጉበት ቫይረሶች hepatitis B፣ C የምንላቸው እነኚህንም አስቀድመን በማወቅ አስፈላጊውን ጥንቃቄና ሕክምና ማድረግ እንችላለን። ልክ እንደ አንድ ባለመኪና መኪናውን በየዓመቱ የቴክኒክ ብቃት ምርመራ እንደሚያደርገው ወይንም ደግሞ በ6 ወር ወይም በተወሰነ ኪሎ ሜትር ዘይት እንደሚቀይረው፣ የመኪናውን ጤና check እንደሚያደርገው ያንን ለራሱ ደግሞ ማድረግ ይጠበቅበታል ማለት ነው። መቼም የሰው አካል ከመኪና ይበልጣልና ሁሉም ሰው በዛ ደረጃ ራሱን ጤናውን ቢያውቅ የበለጠ ይጠቀማል፣ ህይወቱንም ማቆየት ይችላል ማለት ነው። እንግዲህ አሁን አዲስ ዓመት እንደመሆኑም መጠን ሰዎች በአዲስ ሞራል እና በአዲስ ተነሳሽነት ራስን ለመቀየር የሚነሱበት ጊዜ ነው። በአብዛኛው ጤናማ የሆነ አመጋገብ፣ የአካል ብቃት እንቅስቃሴ እንደዚሁም ደግሞ ጤናማ የሆነ መልካም አስተሳሰብ ህይወታችንን የሚጠብቁ፣ ጤናችንን የሚጠብቁ ነገሮች ስለሆኑ እንደ ባህል መያዝ የሚገቡ ነገሮች ናቸው። ጤናማ አመጋገብ ስንል እንግዲህ ምን ማለታችን ነው? ጤናማ አመጋገብ የምንለው ከመጠንም ያላለፈ ከመጠንም ያላነሰ የተመጣጠነ ኃይል ሰጪ፣ ገንቢ እንደዚሁም ደግሞ ጤናማ የሆኑ የቅባት እህሎች ያሉበት እንደዚሁም ደግሞ ቫይታሚንና ሚኒራል የምንላቸው ንጥረ ቅመሞችን ያጠቃለለ ምግብ መሆን አለበት። እንግዲህ በብዛት በከተማ ውስጥ አሁን የምንመለከተው ከመጠን ያለፈ ውፍረትንም እየተመለከትን ነው። ይሄም እንግዲህ የሚመጣው ከምንድን ነው? አብዝቶ ቅባትን ከመጠቀም፣ ጤናማ ያልሆኑ ቅባቶችን፣ በብዛት በዘይት የሚጠበሱ ምግቦችን በመጠቀም፣ ጣፋጭ ነገሮችን በማብዛት የሚመጡ ስለሆነ እነዚህን ነገሮች በመቀነስ በብዛት ወደ አትክልትና ፍራፍሬ ላይ ትኩረት በማድረግ አመጋገባችንን ማስተካከል እንችላለን። እንደዚሁም ደግሞ አላስፈላጊ የሆኑ ሱሶችን፣ አልኮል፣ ሲጋራ፣ ጫት የመሳሰሉትንም በመተው ጤናችን ልንጠብቅ እንችላለን ማለት ነው። በአካል ብቃት እንቅስቃሴ በኩል ደግሞ እንግዲህ የአካል ብቃት እንቅስቃሴ እንደ እድሜያችን፣ እንደ ችሎታችን፣ እንደ ጤና ሁኔታችን የአካል ብቃት እንቅስቃሴ ማድረግ በጣም ይመከራል። ለምሳሌ ያህል በቀን ከ30 እስከ 40 ደቂቃ የሚሆን የልብ ምትን ከፍ የሚያደርግ እንቅስቃሴ ቶሎ ቶሎ መራመድ ሊሆን ይችላል፣ ገመድ መዝለል ሊሆን ይችላል። ይሄንን በሳምንት ከ4 እስከ 5 ቀን ማድረግ የልብን፣ የደም ስርን እንደዚሁም ደግሞ የሳምባን ጤንነት ይጠብቃል። ስለዚህ በሐኪሞቻችንን አማክረን፣ የጤና እክልም ያለብን ሰዎች ሐኪሞቻችንን አማክረን ይሄን exercise ብታደርጉ ጥሩ ነው የሚሉንን ብናደርግ በጣም ጥሩ ይሆናል። ከዚህም በተረፈ ደግሞ በየቀኑ በምናደርጋቸው እንቅስቃሴዎች ላይ ቁጭ ብለን የምናደርጋቸውን ነገሮች በመቀነስ በእንቅስቃሴ ላይ የተሞላ ኑሮ ቢኖረን፣ ለምሳሌ አጭር መንገዶችን ለመሄድ ታክሲ ወይም መኪና ከመጠቀም በእግራችን ብንሄድ፣ bicycle ብንጠቀም፣ ፎቅ ላይ ስንወጣ በሊፍት ከምንሄድ ደረጃ ብንጠቀም፣ እነዚህ እነዚህ በማድረግ የተወሰነ ካሎሪዎችንም ማቃጠል እንችላለን ማለት ነው። ስለዚህ በዚህ መልኩ ጤናችንን መጠበቅ እንችላለን። እንግዲህ ቅድምም እንዳወራነው ደግሞ መልካም አስተሳሰብን ለማምጣት፣ ስነ ልቦናችንን ለማስተካከል እንደዚሁ exercise ማድረግ በጣም የሚጠቅመን ነው የሚሆነው። እንግዲህ በስተመጨረሻ በኑሯችን ደስተኛ መሆን ይገባናል ብዬ አስባለሁ። Happiness is a choice ይላሉ ፈረንጆቹ። ደስተኛ መሆን ምርጫ ነው። ዓለም ላይ ብዙ መጥፎ ነገሮች ሊከሰቱ ይችላሉ። ያንን መቆጣጠር አንችልም። እኛ ግን የውስጣችንን ስሜት መቆጣጠር እንችላለን። ከዚህም የከፉ ብዙ ነገሮች ሊፈጠሩ ይችላሉና ደስተኛ ለመሆን ብንሞክር በጣም ጥሩ ይሆናል። ይህንን በማድረግ አላስፈላጊ የጤና እክሎችን መከላከል እንችላለን ማለት ነው።
አማን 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 ይሁን ቸር ያሰማን።